ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ ገበያ ሚዲያ ነው። ፕሮግራማችን ከገበያ ሚዲያ ወደ እናንተ የሚደርስላችሁ የገበያ ሚዲያ ቢዝነስ ፖድካስት ነው። የገበያ ሚዲያ ቢዝነስ ፖድካስት ፕሮግራማችን ሁለት አበይት ወይም አንኳር መረጃዎችን ይዘን ቀርበናል። መረጃዎቹ በጣም አስገራሚ ናቸው። የመጀመሪያው መረጃ ፑንትላንድ ከሶማሌላንድ ጎን ያለች ሌላኛዋ የሶማሊያ ግዛት ነች። አሁን ላይ ነፃነቷን ለማረጋገጥ በመንደርደር ላይ ያለች እንደሆነች ይታወቃል። እንግዲህ ምን ብላለች ፑንትላንድ? ለኢትዮጵያ ባህር ዳርቻዎቼን ያለምንም ቀረጥና ያለምንም የወደብ ክፍያ ኢትዮጵያ አልምታ እንድትጠቀም በወደብ ነፃ ሰጥቻለሁ የሚል መግለጫ ሰጥታለች። ይህ ተሰምቷል። እንደዚሁም የታላቁ ህዳሴ ግድብ በመጪው መስከረም ወር ወይም ይሄ ክረምት ከተገባደደ በኋላ የሚመረቅ እንደሆነ ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው የፓርላማ ውሎ ከያዝናቸው መረጃዎች አንዱ ነው። ከዚህ ጋር በተያያዘ ኢትዮጵያ እንግዲህ የኤሌክትሪክ ኃይል ወይም የ hydro power ወደ ውጭ አገራት በተለይም በቀጠናችን ላሉ ሀገራት እንደምትሸጥ መረጃም ወጥቷል። እነኚህን ጉዳዮች በሚመለከት መረጃዎች የምንሰጣችሁ ይሆናል። አብራችሁ እንድትቆዩ በመጋበዝ በቆይታችን ታዲያ ተወዳጁ የገበያ ሚዲያን like፣ subscribe እና share በማድረግ አጋርነታችሁ እንድታሳዩ በመጋበዝ በቀጥታ ወደ መረጃው አልፋለሁ። የመጀመሪያው የብስራት ዜና የታላቁ የኢትዮጵያ ህዳሴ ግድብ በመጪው መስከረም ወይም ከ2 ወር በኋላ ኢትዮጵያ የታላቁ ህዳሴ ግድብን በይፋ እንደምታስመርቅ ወይም መጠናቀቁን ለዓለም እንደምታበስር ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው የፓርላማ ውሎ ገልጸዋል። ለጠቅላይ ሚኒስትር ዶክተር አብይ አህመድ ከፓርላማ አባላት የተለያዩ ጥያቄዎች ቀርበውላቸው ነበር። ከነኚህ ጥያቄዎች መካከል እንግዲህ የጋዝ ምርቱን በቅርቡ ወጥቷል የተባለው የጋዝ ምርቱን የሚመለከትም ጥያቄ ቀርቦ ነበር። የጋዝ ምርቱንም እንደዚሁ የተፋለሱ መረጃዎች ከዚህ ቀደም ወጥተው እንደነበር ይታወቃል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከጋዜጠኞች ጋር በነበራቸው ውይይት ኢትዮጵያ ጋዝ እንዳገኘችና ይህ ጋዝም በሶማሌ ክልል እንደተገኘ ገልጸው በሚቀጥሉት 2 ወራት ወደ በቀን 450 በርሜል ድፍድፍ ነዳጅ ማውጣት ሙከራ መጀመሩንና እስከሚቀጥለው መስከረም ድረስ ይህ ሙከራ በሙከራነት ቀጥሎ ከመስከረም በኋላ ለውጭ ገበያ የሚቀርብ እንደሆነ ገልጸው ነበር። ይሁንና ግን ነዳጅ እንግዲህ የሀገር ውስጥ ፍጆታ ለመዋል ሌላ እቅድ ወጥቶ እየተሰራበት እንደሆነም የማዕድንና ኢነርጂ ሚኒስቴር ማስታወቁ ተሰምቶ ነበረ። ግን በዛሬው ዕለት ጠቅላይ ሚኒስትር ዶክተር አብይ አህመድ በሰጡት ማብራሪያ ነዳጅ ወይም ጋዙ ማለት ነው ወደ ውጭ እንደሚላክና ከሚቀጥለው ዓመት ማለትም ከ2018 መስከረም ወር ጀምሮ ኢትዮጵያ የጋዝ ምርትን ለውጭ ገበያ እንደምታቀርብ በይፋ ለፓርላማው አረጋግጠዋል። ይህንን ጎረቤት ሀገሮችም ይስሙት የሚል ሀሳብን አቅርበዋል። እንደዚሁም የታላቁ ህዳሴ ግድብንም በሚመለከት የታላቁ ህዳሴ ግድብ በቅርቡ እኛም ያካፈልናችሁ መረጃ ነበረ። እንዳይመረቅ የተለያዩ ትንኮሳ አዘል መልእክቶችን ከማስተላለፍ ጀምሮ የተለያዩ ስራዎች እየተሰሩ እንደነበር አመላክተው፣ ይሁንና ግን ይሄ እንደማይሳካና አሁን ላይ የታላቁ ህዳሴ ግድብንም ሆነ የኢትዮጵያን የእድገት ግስጋሴ የሚቀለብስ ቀጠናው ላይ ያለ ኃይል የለም ብለው ጠቅላይ ሚኒስትር ዶክተር አብይ አህመድ በግልጽ ተናግረዋል ማለት ነው ለፓርላማው። እንደዚሁም ግብፅና ሱዳንን በሚመለከትም ግብፅና ሱዳን ኢትዮጵያ በምንም መልኩ የታላቁ ህዳሴ ግድብን መገንባቷ ሊያሰጋቸው እንደማይገባና የጋራ ተጠቃሚነትን መሰረት ያደረጉ አካሄዶችን ኢትዮጵያ አጥብቃ እንደምትፈልግና እንደምትከተልም እንዲሁ ገልጸዋል። ግብፅ አስዋን ግድብ ይደርቃል፣ እንደዚሁም ደግሞ ይቀንስብናል የሚለው ስጋት አሁን ላይ ፈጽሞ ሊታሰብ የማይገባው ጉዳይ እንደሆነና ይህ እንዳይሆን ኢትዮጵያ መጀመሪያ ድርቅ ቢከሰት እንኳን አስጊ የሚሆነው ኢትዮጵያ ነው። ኢትዮጵያ ደግሞ ድርቅ እንዳይከሰት በ Green Legacy አማካኝነት በርካታ ችግኞች እየተተከሉና የውሃ ሀብቱም የበለጠ እንዲጨምር እየተደረገ በመሆኑ ሊያሰጋቸው አይገባም፣ እንደውም ሞልቶ እንዳይጨነቁ የሚል አዘል መልእክትም በዛው አስተላልፈዋል ማለት ነው። በምሳሌነትም ጠቅላይ ሚኒስትር ዶክተር አብይ አህመድ በምሳሌነትም እንግዲህ ከዚህ ጋር አያይዘው ከዚህ ቀደም በግድብ ዙሪያ ገራሚ የሆነ ሀሳብ ይነሳ ነበር በሚል ለሱዳንና ለግብፅ ምላሽ የሚሆን አስተያየትም ሰጥተዋል። በተለይም ደግሞ ከዚህ ቀደም ግብጾች ግድቡ ውሃው ይደርቃል፣ እንደዚሁም ደግሞ ግብፅ ለረሃብ ትጋለጣለች፣ ድርቅ ያጠቃታል የሚል ስጋት እንዳላቸው በመግለጽ ይህ ግን ፈጽሞ አሁን የማይታሰብና ግብጾች የኢትዮጵያ መልማት የእነሱ መልማት ነው፣ የግድቡ የጋራ ስለሆነ በቀጣይ መጥተውም ተገኝተው ምርቃቱ ላይ እንዲሳተፉና እንዲያስመርቁ በፓርላማው ግብዣ እንደተደረገላቸው ጠቅላይ ሚኒስትሩ ጠቁመዋል ማለት ነው። ይህን ካልኩኝ በኋላ በተለይም የግቤ 3 ሲሰራ ቱርካና ይደርቃል የሚል ከፍተኛ ፕሮፓጋንዳ ዘመቻ ተከፍቶ እንደነበር በማስታወስ ጠቅላይ ሚኒስትሩ፣ ይሁንና ግን አሁን ላይ እንኳን ሊደርቅ ቱርካና ሞልቶ ውሃው ከመጠን በላይ የሆነ ሌላ ለጎርፍም ሕዝብን ተጋላጭ እያደረገ እንግዲህ ጉዳት እያደረሰ እንደሆነ ነው እንደውም የጠቆሙት። ምክንያቱም ይደርቃል የሚለው ሀሳብ ምናልባት ውሃ እንዳይበዛ ካልሆነ ስጋቱ ይደርቃል የሚለው ሀሳብ ተቀባይነት የሌለው እንደሆነ አመላክተዋል ማለት ነው። የአስዋን ግድብንም በሚመለከት አሁን ላይ የአስዋን ግድብ ይደርቃል ወዘተ የሚባለው ጉዳይ የአስዋን ግድብ 1 ሊትር እስካሁን እንዳልቀነሰና ይልቁንም እየጨመረ እንደሆነ ተመላክቷል። በአጠቃላይ የታላቁ የህዳሴ ግድብ የብዙ ኢትዮጵያውያን የወደፊት ተስፋ፣ በተለይም ለኢትዮጵያ እድገት በጣም ወሳኝ ከሚባሉ የኃይል አማራጮችና እንደዚሁም ለእድገቷ መሰረት ከሆኑ ትልልቅ ሜጋ አገራዊ ፕሮጀክቶች መካከል የታላቁ የኢትዮጵያ ህዳሴ ግድብ እንደሆነ ይታወቃል። ይህ ግድብ በጣም ብዙ በርካታ ልፋት ነው የተለፋበት፣ በርካታ ማህበራዊ ኢኮኖሚያዊና ፖለቲካዊ ትርጉም ያለው ለኢትዮጵያ የህልውና መሰረት የሆነ ግድብ እንደሆነ ይታወቃል። ግድቡ ከተጀመረ በኋላም ግድቡን ለማስቆም የተለያዩ ፖለቲካዊ አሻጥሮች ሲሰሩ እንደነበርም ይታወቃል። ያ ሁሉ አልፎ ግድቡ ላይ በርካታ ኢትዮጵያውያንም ተሰውተው ብዙ መስዋዕትነት ተከፍሎ እንግዲህ ለምረቃ መብቃቱ ተገልጿል። ይህ በጣም ትልቅና የሚያስደስት የብስራት ዜና እንደ ድልም የሚታይ መሆኑን ማወቅ ያስፈልጋል። ወደ ሌላኛው መረጃችን ስንሄድ ነዳጁ ወይም ጋዙም እንደዚሁ ለውጭ ገበያ እንደሚቀርብና ኢትዮጵያ በሚቀጥለው ዓመት ማለትም በኢትዮጵያ አቆጣጠር በ2018 ዓ.ም ከመስከረም ወር ጀምሮ የጋዝ ምርትን ለውጭ ገበያ እንደምታቀርብ ተጠቅሷል ማለት ነው። ይሄ በዛሬው የፓርላማ ውሎ እንግዲህ ከዚህ በፊት የወጣው መረጃ ተረጋግጧል ማለት ነው። ወደ ሌላኛው ትልቅ መረጃ ስንሄድ ደግሞ ፑንትላንድ የባህር አካባቢዎችን ኢትዮጵያ አልምታ መጠቀምና እንደፈለጋት ያለምንም ቀረጥና ኪራይ ክፍያ መጠቀምና እንደዚሁ መገልገል እንደምትችል አመላክተዋል። ይህ ጉዳይ በጣም አነጋጋሪ ሆኗል። ምክንያቱም ኢትዮጵያ አራተኛ ወደብ ቀርቦላታል። እንግዲህ በቅርቡ ከሰማነው ደግሞ ሶስተኛ ወደብ ውሰጂና ተጠቀሚ የሚል ጥያቄ እንደቀረበላት ሰምተናል። ይህም የኢትዮጵያን ተጽዕኖ ፈጣሪነት በከፍተኛ ሁኔታ የሚያሳይ እንደሆነ ተጠቁሟል። በዚህ ላይ እንግዲህ ሁላችሁም ልትደሰቱ የሚገባ ነው። ይሁንና ግን እንደዚህ አይነት ጉዳዮች ሲነሱ አዎንታዊና አሉታዊ ጎኑን በትክክል መፈተሽ ያስፈልጋል። ምክንያቱም የሶማሌላንድ በቅርቡ ለኢትዮጵያ ወደብ መስጠቷ ይታወቃል። ያንን ተከትሎ እንግዲህ አሁን በቅርቡ የሶማሌላንድ ፕሬዝደንት ዩናይትድ አረብ የተባበሩት አረብ ኤምሬትስ ሄደው ከዛ ወደ አሜሪካ እንደሚያቀኑ ተነግሯል። አሜሪካም ከዚህ በፊት በነበረው መረጃ ትልቅ የጦር ሰፈር በሶማሌላንድ ለመገንባት እቅድ እንዳላት ይታወቃል። ከዛም በተጨማሪ እስራኤልም በሶማሌላንድ ትልቅ የጦር ሰፈር ለመገንባት እንግዲህ ጥረት እያደረገች መሆኑ ታውቋል። ይህም የሁቲ ሚሊሻዎችና ሌሎች የቀይ ባህር ቀጠናና የዓለም አቀፉ የንግድ መስመርን የሚያውኩ እንቅስቃሴዎችን ለመቆጣጠር ትልቅ አጋጣሚ እንደሚፈጠር ተገልጿል። So በዚህ ዙሪያ እንግዲህ እየሰሩበት እንደሆነ ይታወቃል። ፑንትላንድም በተመሳሳይ እንግዲህ ልክ እንደ ሶማሌላንድ የአገርነት ጥያቄ ያላት አሁን ላይ ከዋናው የሞቃዲሾ መንግስት ወይም ከሞቃዲሾ ከከተመው መንግስት ተነጥላ ራስ ገዝ ሆና ለበርካታ ዓመታት እስካሁን እንደቀጠለች ነው የምትገኘው። ስለዚህ ኢትዮጵያ የባህር ዳርቻዎችን በፈለጋት መልኩ አልምታ በነፃ ያለምንም የኪራይ ክፍያ ያለምንም ቀረጥና ሌሎች ክፍያዎች እንድትጠቀም በነፃ ፈቅጃለሁ ተብሏል። በምትኩ ምንድን ነው የሚጠብቁት የሚለውን ነገር በቀጣይ መረጃችን እንግዲህ በዝርዝር ነው የምናደርሳችሁ። ይሁንና ግን አሁን ላይ እንደዚህ አይነት መረጃዎች እየወጡ መሆኑን ሰምተናል ማለት ነው። መረጃው እንግዲህ ሁለት ጊዜ ነው የተሰማው። በእርግጥ ይሄ መረጃ ከዚህ ቀደም ማለትም ባለፈው ዓመት January ላይም ተሰምቷል። አሁን ለየት የሚያደርገው ነገር ኢትዮጵያ የባህር ዳርቻዎችን አልምታ መጠቀም ትችላለች፣ እኛ ደግሞ በምትኩ በየትኛው የውጭ ገቢ ላይ ወይም የውጭ ገቢ ምርት ላይ ምንም አይነት ቀረጥ አንጥልም የሚል ሀሳብ መሰጠቱን የተነገረው። እንግዲህ ይህንን ያለችው ከሶማሌ ራሷን ለይታ በራስ ገዝነት የምትተዳደረው ፑንትላንድ ነች። ፑንትላንድ አሁን ላይ እንግዲህ ሁለተኛዋ ከሶማሊያ ተለይታ፣ ያ ማለት ከሶማሌላንድ በኋላ ወይም ጎን ያለችው ወደ ሰሜን ምስራቅ ሶማሊያ ግዛት ነች። እቺ ግዛት እንግዲህ አሁን ምን ብላለች? ኢትዮጵያ የባህር ዳርቻዎችን አልምታ እንደፈለጋት ያለምንም ቀረጥና ያለምንም የኪራይ ክፍያ መጠቀም ትችላለች። እኛ ምንም አይነት ቀረጥ አንጥልባትም ኢትዮጵያ ላይ፣ በምትኩ ግን የምንፈልገው ነገር አለ የሚል ሀሳብ ማቅረባቸውን የተሰማው። ዋናው ትልቁ መረጃ አሁን ምንድን ነው? ኢትዮጵያ የባህር ዳርቻዎችን አልምታ መጠቀም ትችላለች፣ እኛም በየትኛውም የኢትዮጵያ የውጭ ገቢ ምርት ላይ ምንም አይነት ቀረጥ አንጥልም የሚለውና ሌላኛው ነገር ደግሞ በምትኩ ምንድን ነው ታዲያ የሚፈልጉት ቀረጥ ካልጣሉ የሚለው መረጃ ነው። እንግዲህ ስለዚህ አድማጮቻችን ይሄ አስገራሚ መረጃ ነው። ምክንያቱም ከሰሞኑ እንደምታስታውሱት ከዚህ ቀደምም በዚሁ በገበያ ሚዲያ ቢዝነስ ፖድካስት ፕሮግራማችን ጅቡቲ የታጁራ ወደብን ኢትዮጵያ ሙሉ በሙሉ እንድትጠቀም ጥያቄ ማቅረቧ ተሰምቷል። ሶማሌላንድና ኢትዮጵያ መካከል ያለው ስምምነት ይታወቃል። ረገብ ያለ ነገር ያለ ቢመስልም ይሁንና ግን ከዚህ ቀደም የሶማሌላንዱ ፕሬዝደንትና የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ የ memorandum of understanding ስምምነት ፈርመው እንግዲህ ሂደቱ በምን ሁኔታ ላይ እንዳለ ይታወቃል። ስለዚህ ይሄ ነው እንግዲህ አሁን በጣም በአስገራሚ ሁኔታ ፉክክር ውስጥ እንደገቡ የሚያሳይ ነገር ተፈጥሯል ማለት ነው። በምስራቅ አፍሪካ ያሉ በተለይ አገር ለመሆን እየተንደረደሩ ያሉ ግዛቶች ኢትዮጵያ በእርግጥ ድጋፏ ያስፈልገናል የሚል አቋም እንደያዙም በዚህ መረጃ ተመላክቷል ማለት ነው። የሶማሌላንድ መሪ ወደ አረብ ኤምሬትስና አሜሪካ አቅንተው ከፍተኛ የተባለ የጦር ሰፈር ግንባታ ውል እንደሚፈራረሙ ታውቋል። ልክ በተመሳሳይ እንግዲህ ፑንትላንድን በምታሳያቸው እንቅስቃሴ ክፉኛ ያናደደቻቸው የሶማሌው ፕሬዚዳንት ሐሰን ሼክ ለፑንትላንድ መንግስት የማስጠንቀቂያ መልእክት ልከዋል። የሶማሌላንድና የፑንትላንድ አካቶ ይቅርና መቀመጫቸውን ያለ ድጋፍ ማስተዳደር ያልቻሉት የሶማሊያው ሞቃዲሾ የሚቀመጠው መንግስት ወይም የሶማሊያ አንድነት መንግስት የሚባለው ማለት ነው፣ በሐሰን ሼክ የሚመራው የሶማሊያ መንግስት ኢትዮጵያን ጨምሮ በተለያዩ አገሮች ላይ ሲዝቱ ተሰምቷል። በርካቶችን እያስገረመም ነው። ምክንያቱም ምን ሊያደርጉ ነው የሚዝቱት የሚለው ነገር፣ ምክንያቱም ውስጥ ላይ ሰላምን መፍጠር፣ አንድነትን መፍጠርና በተለይ ደግሞ ማስተዳደር አለመቻላቸው፣ ሞቃዲሾ አካባቢ ያለውን ሶማሌ እንኳን በስነ ስርዓቱ ማስተዳደር ያልቻሉት ፕሬዝደንት አሁንም በፑንትላንድ ላይ ጣታቸውን መጠቆማቸው ተሰምቷል። የፑንትላንዱ ፕሬዝደንት ባለፈው ዓመት በሚያከብሩት በዓለ ሲመት ላይ ጠቅላይ ሚኒስትር አብይ አህመድ እንዲገኙ ተጋብዘው እንደነበር ይታወቃል። ይህ መረጃ በወቅቱ በሁለቱ ሀገራት መካከል በንግግር ደረጃ እንደነበረ ተሰምቷል። አሁን የወጣው መረጃ እንግዲህ ኢትዮጵያ በተለይ አሁን ላይ ባላት ቁመና፣ አጠቃላይ የወታደራዊ ኢኮኖሚያዊ ቁመና አንጻር ኢትዮጵያ ጠንካራ ሀገር መሆኗን እያስመሰከረች ነው፣ ማስመስከሯን የሚያሳይ ነው፣ ወይም ምን ያህል ኢትዮጵያ ተጽዕኖ እየፈጠረች እንደሆነ በቀጠናው የሚያሳይ ነው የሚል መረጃ ነው የወጣው። እናም ፑንትላንድም ሌላኛዋ ኢትዮጵያ ወደቦቼን ወይም የባህር ዳርቻዎቼን አልምታ ያለምንም ቀረጥና ታክስ መጠቀም ትችላለች ስትል እንግዲህ ለኢትዮጵያ ወደብ በመስጠት በነፃ ብቸኛው ሀገር ሆናለች። ወደብ በመስጠት ደግሞ ሶስተኛው ሀገር ሆናለች ማለት ነው። ከሰሞኑ ከሰማነው መረጃ ጅቡቲ ብላለች፣ ሶማሌላንድን እናውቃለን። አሁን ደግሞ ፑንትላንድ እሰጣለሁ ማለቷ ተሰምቷል። ይሁንና ግን ከዚህ ቀደም ሐሰን ሼክ ወይም የሶማሊያው ፕሬዝደንት ሐሰን ሼክ ኢትዮጵያ የሶማሌላንድን የሀገርነት ጉዳይ የምትተውና በተለይም ከፑንትላንድ ጋር ያላትን ግንኙነት የምታቋርጥ ከሆነ በአንካራው ስምምነት መሰረት የተለያዩ ወደቦችን አልምታ እንድትጠቀም እንደሚፈቅዱ መናገራቸው ይታወሳል። ይህ በእንዲህ እንዳለ ነው እንግዲህ የፑንትላንዱ ፕሬዝደንት ቀጣይ ኢትዮጵያ የፑንትላንድ የባህር ዳርቻዎችን አልምታ እንደፈለጋት ያለምንም አይነት ቀረጥና ታክስ መጠቀም እንደምትችል ያረጋገጡት ማለት ነው። ሐሰን ሼክ በበኩላቸው ሉዓላዊነታችን ተነካ በሚል ዛቻ ከጀመሩበት ቀን ጀምሮ ያው ኢትዮጵያ ተመጣጣኝ መልስ ከመመለስ ተቆጥባ መጨረሻ ላይ ሂደቱ በቱርክ አንካራ መቋጨቱ ይታወቃል። አሁንም ግን ሐሰን ሼክም በውስጥ ይፋዊ የሆነ ኢትዮጵያ ላይ የተሰነዘረ የዛቻም ሆነ ሌላ የትችት ቃላት ባይኖሩም ይሁንና ግን በውስጥ ኢትዮጵያና ፑንትላንድን እያስጠነቀቁ እንደሆነ ተገልጿል። ጉዳዩን ሊያውቁ የሚገባቸው ሁሉ አስቀድመው እንዲያውቁት ተደርጓል ሲሉ ነው እንግዲህ የኢትዮጵያ ተወካይ በተለይ በወደብ ጉዳይ ላይ የሚመለከተው የመንግስት አካል ምላሽ ሰጠ የተባለው። እንደ አጠቃላይ ስናየው ጉዳዩን እንግዲህ በርካታ መረጃዎች አሁን እያሳዩ እንዳሉት ወይም በርካታ መረጃዎች እንደሚያሳዩት የሶማሌላንድ ፕሬዝደንት አረብ ኤምሬትስን ጎብኝተው strategic ለተባለ ስምምነት አሜሪካ ማቅናታቸው ነው የተነገረው። አሜሪካ አቅንተውም አሜሪካ በጋዛ ያሉ ስደተኞችን በሱዳንና ሶማሌላንድን ጨምሮ በሌሎች ሀገራት በተለይም ግብፅም ሊያሰፍሩ ይችላሉ የሚል ጥያቄ እንደነበር ወይም ሀሳብ እንደነበር ተሰምቶ ነበረ። ከነኚህ አሁን በ proposal ደረጃ ወይም በእቅድ ደረጃ ጥያቄ ቀርቦላቸው ከነበሩ ሀገራት ሶማሌላንድ 100% እንደምትቀበል አስታውቃ ነበረ። ይህንን የምትቀበል ከሆነ አሜሪካ በምትኩ ለሶማሌላንድ የአገርነት ወይም ደግሞ አገር የመሆኗን እውቅና እንደሚሰጡ ተነግሯል። ይሄ በቅርቡ እውን ይሆናል ተብሎ እየተጠበቀ ነው። በተለይ ሶማሌላንዶች በርካታ የሆነ ዝግጅት እያደረጉ እንደሆነና በርከት ያለም ስራ እየሰሩ እንደሆነ ተጠቅሷል። በዚህ ዙሪያ እንግዲህ በቀጣይ ይሄ ነገር ምን ያህል እውነት ሆኖ ሶማሌላንድም አገር ሆና ፑንትላንድ ደግሞ ተከትላ አገር ትሆናለች ወይስ እንዴት ነው የሚሆነው የሚለው ጉዳይ እንግዲህ የሚታይ ነው የሚሆነው ማለት ነው። እንደዚሁም ሌላው የተሰማው ነገር ምንድን ነው? አረብ ኤምሬትስ ከኢትዮጵያ ጋር የጀመርኩትን ስራ የሚያስቆም አንዳችም ኃይል የለም ማለቷን ተከትሎ የወጣው እንግዲህ ዜና አሜሪካ ለእኔ ሲሆን ይቻላል ለኢትዮጵያ ሲሆን አይቻልም የሚል የሚጋጭ ፖለቲካ እንደማትከተል ማረጋገጫ እንደሆነ አመላክተዋል ማለት ነው። ምክንያቱም የተባበሩት አረብ ኤምሬትስና አሜሪካ ጥብቅ ቁርኝት አላቸው፣ ጥብቅ ግንኙነት አላቸው። በቅርቡም ስምምነት መፈረማቸው ይታወቃል። ከዚህ አንጻር እንግዲህ ቀጣዩ በምስራቅ አፍሪካ እንደ ደቡብ ሱዳን ሌላኛዋ አዲስ አገር ሆና የምትመጣው ሶማሌላንድ እንደምትሆን እየተጠበቀ ይገኛል። ይሁንና ግን የሶማሌላንድን ሂደትና በተለይ ነገሮች በዚህ መልኩ የሚጠናቀቁ መሆኑ የገባቸው ፑንትላንዶች አሁን ላይ እነሱም እንደ ሶማሌላንድ በከፊል እየተዳደሩ ነው የሚገኙት ራሳቸውን ችለው። ይሁንና ግን አገር ለመሆን ከሶማሌላንድ በጣም ብዙ ነገር እንደሚቀራቸው ነው የተነገረው፣ ወይም ከሶማሌላንድ አንጻር ማለት ነው። ግን ፑንትላንዶችም አሁን አገር ለመሆን ኢትዮጵያን ጨምሮ ለተለያዩ ሀገራት ጥያቄ ስለማቅረባቸው ተሰምቷል። በዚህም የተነሳ ነው ኢትዮጵያ በቀጠናው ካሉ አገራት ትልቅ ተጽዕኖ መፍጠር የምትችልና የአፍሪካ ሕብረት መቀመጫም ስለሆነች በተለይ ደግሞ ካላት ተቀባይነትና ተጽዕኖ የመፍጠር አቅም አንጻር የኢትዮጵያን እውቅና ማግኘት ወይም ኢትዮጵያ ለእኛ እውቅና ብትሰጠን የሚገኘው ጥቅም ትልቅ ነው ብሎ በማሰብ ነው እንግዲህ የፑንትላንድ ባህር ዳርቻዎችን ኢትዮጵያ በማንኛውም ሰዓት ያለምንም ቀረጥ ያለምንም ክፍያ አልምታ ለውጭ ገቢ ንግዷ መጠቀም ትችላለች የሚል በነፃ ውሰዱልን የሚል ሀሳብ መቅረቡን የተሰማው። በጣም አነጋጋሪውና አስገራሚው መረጃ ፑንትላንድ ኢትዮጵያን ወደብ አልሚ ብቻ ማለቱ አይደለም። በነፃ ያለምንም ቀረጥ ኢትዮጵያ የፑንትላንድን ወደቦች አልምታ እንድትጠቀም ወይም ባህር ዳርቻዎች ላይ ወደቦች ሰርታ እንድትጠቀም ፈቃዳቸው መሆኑን እንግዲህ መረጃው አመላክቷል ማለት ነው። ኢትዮጵያና ሶማሌላንድ የመግባቢያ ሰነዱን ከተፈራረሙ በኋላ አሜሪካ ጉዳዩን በጣም በጣም በቅርበት እየተከታተለችው እንደነበር ከዚህ ቀደም ተገልጿል። ነገር ግን ነገሩ በፕሬዝደንት ኤርዶዋን አማካኝነት በቱርክ አንካራ በተደረሰው ስምምነት መሰረት በፕሬዝደንት ሐሰን ሼክ እና በጠቅላይ ሚኒስትር ዶክተር አብይ አህመድ መሪነት ሁለቱ ሀገራት ተፈራርመው አሁን ሰላም መውረዱ ይታወቃል። ነገር ግን የሁለቱ አገራት ሰላም መውረድ እንዳለ ሆኖ ሶማሌላንድም ይህን ጉዳይ እንዳልተወችውና በተለይም ዩናይትድ አረብ ኤምሬት ሄደው በቀጣይ አሜሪካ አዲስ ከአሜሪካ ከዋይት ሀውስ አዲስ የአገርነት መግለጫ ይሰጣል ተብሎ የሚጠበቅበት ሁኔታ እንዳለም ተሰምቷል። ይሄ ምን ያህል እውነት ነው የሚለውን ወደፊት አብረን የምናየው ነው የሚሆነው። ነገር ግን እንግዲህ ለኢትዮጵያ አማራጭ እንደዚህ አይነት እድሎች መጥተዋል የሚል ሀሳብ የያዘ መረጃን ነው እያጋራናችሁ ያለ ነው። ይህንን በ positive ማየቱ እንዳለ ሆኖ ግን በ negative ማየት በጣም አንዳንድ ጊዜ እንዴት ነው አዎንታዊነቱ እንዳለ ሆኖ አሉታዊ ጎኑስ ምንድን ነው የሚለውን ነገር ማጤን አስፈላጊ ነው። ምክንያቱም ለአንድ ሀገር እውቅና ስንሰጥ ነገ ተከትሎ የሚመጣውን የፖለቲካ ጫና እንደዚሁም ደግሞ ሌሎች በኢትዮጵያ ውስጥ የተለያዩ አካባቢዎች እየተካሄዱ ያሉ ጦርነቶች አሉ፣ የእርስ በርስ ግጭቶች አሉ። በእርግጥ ከጊዜ ወደ ጊዜ ጦርነቶች እየቀነሱ ቢመጡ ማለት ነው። ስለዚህም በዚህ ምክንያት ነገ ደግሞ ኢትዮጵያ ውስጥ ሌላ ነገርስ ቢመጣ እንዴት ነው የሚሆነው የሚለውንም ነገር ማሰብ በጣም የሚፈልግ ጉዳይ እንደሆነም በዚህ መረጃ ውስጥ በአዎንታዊነት የተነሳ ጉዳይ ነው ማለት ነው። በእርግጥም ሲታይ በተለይ በቀጠናችን ካለው መሰረታዊ የግጭት የበዛበት ቀጠና ከመሆኑ አንጻርና በጣም የብዙ ቋንቋ፣ የብዙ ባህልና ታሪክ፣ ሃይማኖት ህዝቦች በስብጥር የሚኖሩበት አካባቢ ከመሆኑ አንጻር በተወሰነች አጀንዳ ወደ ግጭት የመግባት አዝማሚያው ከዚህ ቀደም ከነበረው ታሪክ አንጻር ከፍተኛ ከመሆኑ አንጻር ጥንቃቄ እንደሚያስፈልግና በተለይ የአገር ጉዳይ በሚመለከት ፖሊሲን ከመቃኘት ጀምሮ ቀጠናውን የሚመጥን በቀጠናው ያለውን ችግር ተቋቁሞ ማለፍና ወደፊት አይሎ ለመውጣት በተለይም የባህር በር አግኝቶ ወደብ ይዞ የራስን ወደብ ታሪካዊና ሕጋዊ ወደብ ይዞ በቀጣይ እንደ ሀገር የነበረውን ታሪክ ለማስቀጠል የሚያስችል አቅምን እየገነቡ መሄድ፣ ከውስጥም ከውጭም የሚቃጣን ጥቃት ደግሞ በስነ ስርዓቱ መክቶ አገር እንደ አገር እንድትቀጥል የህዝብ ደህንነትም ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ፣ በመካከልም በሁሉም ቦታ ሰላም ሆኖ እንዲቀጥል፣ በተለይም ህዝቡ አሁን ላይ በከፍተኛ የኑሮ ውድነት እየተሰቃየ እንደሚገኝ ይታወቃል። ይህንንም ከመቅረፍ አንጻር መንግስት ሀገር በቀል የልማት ስትራቴጂዎችን ተግባራዊ አድርጌያለሁ ማለቱ ይታወሳል። ይሁንና ግን ይሄ ምን ያህል በተለይ ከኑሮ ውድነት አንጻር ነገሮችን እያቃለለ ነው የሚለው አጠያያቂ ቢሆንም፣ ምክንያቱም በብዙ መልኩ ሀሳቦች ስለሚነሱ ማለት ነው። እየተገኙ ያሉ ውጤቶችም ግን በዛው ልክ ስላሉ እነኛን ውጤቶች በጎ ጎኖቹን በማጉላት ከስህተቶች ደግሞ በመማር የተሻለ የሀገር እድገትን ማስመዝገብ እንደሚያስፈልግና እድሎችን ሲመጡ በሁለቱም በአዎንታዊም በአሉታዊም ጎኑ ሊያስከትሉ የሚችሉትን ጥቅምና ጉዳትም የበለጠ ማጤን እንደሚያስፈልግ የተመላከተበት ሁኔታ አለ። ይህ ከምን አንጻር ነው? ፑንትላንድ እንግዲህ ያው ልክ እንደ ሶማሌላንድ ራሷን ችላ ፈቀቅ ብላ ማለትም በሞቃዲሾ ከሚገኘው መንግስት ተነጥላ ራሷን ችላ የምትተዳደር አንድ ግዛት መሆኗ ይታወቃል። ይሁንና ግን ኑና በነፃ ተጠቀሙ ሲባል እንደ ሀገር በአፍሪካ ህብረትም ቻርተር ላይ ሁሉም ሀገራት ሉዓላዊነትን የማክበር እንደዚሁም ደግሞ በአፍሪካ ህብረት ምስረታ ወቅት የበፊቱ የአፍሪካ አንድነት ድርጅት ሲመሰረትም የገቡትን ቃል ኪዳን እንደዚሁም ደግሞ አንደኛው ሀገር በሌላኛው ሀገር የሀገር ሉዓላዊነት ጉዳይ ጣልቃ እንዳይገባ የገቡትን ቃል የማክበር ግዴታም ስላለ ለዓለም አቀፍም ሕግ እንደዚሁም በአፍሪካም እንደ አህጉር የሚሰራው ሕግንም መከተል አስፈላጊ በመሆኑ ይህንን ጉዳይ በዛም angle በማየት ማስተካከል ወይም ማጤንና አዋጪ የሆነውን ለሀገርም ለሕዝብም በተለይ ለቀጣዩም ትውልድ አዋጪ የሆነውን መንገድ መከተል አስፈላጊ እንደሆነ በዚሁ አጋጣሚ መግለጽ እንፈልጋለን። ስንጠቀልል እንግዲህ እንደ አጠቃላይ ፑንትላንድ ኢትዮጵያ ልክ ሶማሌላንድ ከኢትዮጵያ ጋር እንደተፈራረመችው ፑንትላንድን መፈራረም እንደምትፈልግም ተገልጿል። ይህም ምንድን ነው? ፑንትላንድ እኔም አገር መሆን እፈልጋለሁ፣ አገር እንድሆን በመጀመሪያ በምስራቅ አፍሪካ የሚያስፈልገኝ ኤርትራም አይደለችም፣ ጅቡቲም አይደለችም፣ ሶማሌም ሶማሌላንድም አይደለችም። በዋናነት ግን ነገር ግን ማነች? ኢትዮጵያ ነች። ኢትዮጵያ እውቅና እንድትሰጠኝ እፈልጋለሁ የሚል ሀሳብ መጥቷል ማለት ነው። ነገር ግን ይሄ በገሃድ እስካሁን እንግዲህ ልክ ሶማሌላንድ ፕሬዝዳንት ኢትዮጵያ አዲስ አበባ መጥተው እንደተፈራረሙት የፑንትላንዱን ፕሬዝዳንት እዚህ መጥተው ሲፈራረሙ ወይም የዛ አይነት አዝማሚያ ያለው የንግድም ሆነ ሌላ አይነት ስምምነት ሲፈራረሙ አላየንም። ነገር ግን ይህ ነገር የሰነበተ እንደሆነና በውስጥ ሲብላላ ቆይቶ አሁን ላይ የወጣ እንደሆነ መታወቅ እንዳለበት መጠቆም እንወዳለን ማለት ነው። ውድ አድማጭ ተመልካቾቻችን፣ እንግዲህ ኢትዮጵያ ሌላ ወደብ በነፃ ራሷ ከፈለገች ገንብታ ከፈለገች ባሉት ላይ በነፃ እንድትጠቀም ወይንም የፑንትላንድን ባህር ዳርቻዎች ያለምንም ቀረጥና ታክስ ኪራይ ክፍያ ኢትዮጵያ ራሷ ወደቡን ገንብታ እንድትጠቀም ወይም በነፃ እንድትጠቀም ስለመፈቀዱ ወይም ጥያቄ እንደቀረበላት ያደረስናችሁ መረጃ ይህንን ይመስል ነበር። በቀጣይ ደግሞ በሌላ ብስራት ዜና እስከምንገናኝ መልካሙን ሁሉ ተመኘው። ሰላም።